HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን HD ስፖርት ተከታታዮች፣ እንዴት ናችሁ? HD ስፖርት እንግዲህ ከቻምፒየንስ ሊግ መልስ በፕሪሚየር ሊግ የጨዋታ ጥቆማችን እንዲሁ ከጨዋታዎች ጋር ተዛማጅ የሆኑ ጉዳዮችን የምናነሳበት ፕሮግራማችንን እነሆ ብለናል። ሊቨርፑል ፍጻሜ ገብቷል በቻምፒየንስ ሊግ፣ ሲቲ ደግሞ አልተሳካለትም። እንግዲህ ፔፕና ቻምፒየንስ ሊግ በሲቲ እንዲሁ በቀድሞ ክለቡ ባየር ሙኒክ የሰመረ አልሆነም ለጊዜው። ሲቲ እንግዲህ ከቻምፒየንስ ሊግ በግማሽ ፍጻሜ መውጣቱ ፕሪሚየር ሊጉ ላይ ምን ተጽዕኖ ያሳርፍበት ይሆን? ፍጻሜ የገባው ሊቨርፑልስ የመጨረሻ ግፊቱን እንግዲህ ሲቲ ላይ ያሳርፍ ይሆን የሚጠበቅ ነው የሚሆነው። ዛሬ ከቶትናም ወሳኝ የሚባል ጨዋታ ይጠብቀዋል። ሲቲ እንዲሁ በአንጻሩ ነገ ኒውካስልን ይገጥማል። ይሄም ከባድ ጨዋታ ነው። በነገራችን ላይ የሚጠበቅ ጨዋታ ነው። የሊቨርፑልና ቶትናምን ጨዋታ መነሻ አድርገን ቼልሲ ከወልቭስ፣ ብራይተን እና ዩናይትድ እንዲሁ ነገ ደግሞ አርሰናልና ሊድስ የሚያደርጉትን ጨዋታ ከሲቲና ኒውካስል ጋር አዳብለን የምናነሳ ነው የሚሆነው። እንደ ሁልጊዜውም ከባልደረባ ሁሴን ጋር ቆይታ አደርጋለሁ። ሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለን ይመስገን። እንግዲህ ቻምፒየንስ ሊግ በቃ ድራማዊ ይመስል ነበር። የሊቨርፑልን ተመርቶ በኋላ ደግሞ ሶስት ጎል አግብቶ በጥቅል ሰፋ ባለ ውጤት ማሸነፉን አየን፣ አስተዋልን። ሊቨርፑል የአራት ዋንጫ የሰመረ ጉዞን አሁንም አጠናክሮ ቀጥሏል። ወደ ፕሪሚየር ሊጉ ሲመለስ እንግዲህ ያው ሲቲን ማሳደድ አሁንም የሚቀጥል ነው የሚሆነው። ከኒውካስል በእርግጥ ሲቲ ጨዋታ አለው። ከዚህ ጨዋታ በፊት ግን ሊቨርፑል ራሱ ከባድ ፈተና አለው ዛሬ ከቶተንሃም። ቶተናም ለቻምፒየንስ ሊግ ተሳትፎ ልክ እንደ አርሰናል ሁሉ ከባድ ጨዋታ የሚጠብቀው ነው እና ይሄ game ምን ይሆናል በጣም በጣም የሚጠበቅ ነው የሚሆነው። አርሰናልን እያሰበ ነው በነገራችን ላይ ቶተናም ይህን ጨዋታ የሚያደርገው። ሊቨርፑልም ሲቲን እያሰበ ነው የዋንጫ ተሳትፎን ከግምት አስገብቶ ይህን ጨዋታ የሚያደርገው። በዚህ ጨዋታ እንነሳ።
ዴቭ፣ እንግዲህ ይሄ የሳምንቱ ትልቅ ጨዋታም ስለሆነ ነው ቅድሚያ የሰጠነው። ሊቨርፑል ከቶተንሃም ሳምንቱ ትልቁ ጨዋታ ነው። እንግዲህ በሁለቱ መካከል ሊቨርፑል 82 ነጥብ፣ ቶተንሃም 61 ነጥብ። የጎል ልዩነታቸው ሊቨርፑል 64 ንጹህ ጎል፣ ቶተንሃም 20 ንጹህ ጎል። ደረጃ ሁለተኛና አምስተኛ ናቸው። ዴቭ፣ እንግዲህ በ season ኑ ለሊቨርፑል ደጋፊዎች፣ የክለብ አመራሮች ይሄ season የተለየ ነው እንደምታውቀው። በእንግሊዝ ታሪክ ምናልባትም ወደፊት ለማየት አመታት ሊወስድ የሚችል ጊዜ እያሳለፉ ነው። Season ኑ አላለቀም። ከአንድ ወር በታች ጊዜ አለው የቀረው። ግን በዚህ ጊዜ ሊቨርፑል ለአራት ዋንጫዎች ታሪክ ስሙን ለማስቀመጥ ጫፍ የደረሰበት ሁኔታ ላይ የምንገኘው። የሊቨርፑል ደጋፊዎችም ይህንን ጣፋጭ ጊዜ ለረጅም ጊዜ እንግዲህ ሊረሱት የሚችሉ አይመስለኝም ዴቭ።
ያ ምንም
በክለቡ ታሪክ ጫፍ ላይ ነው፣ በቃ የተራራ ጫፍ ላይ ነው ማለት ትችላለህ ያለው። በክለቡ ታሪክ ከአራት ዋንጫ በላይ ሌላ ምንም ነገር የለም። በቃ አንድ ክለብ ከአራቱ ከዚህ ከዋንጫ በላይ እንግዲህ ምንም ነገር የለም እና ጫፍ ላይ ነው ያለው። ለዚህ ደግሞ እንደኔ ዴቭ የአንበሳውን ድርሻ የምሰጠው ለየርገን ክሎፕ ነው፣ ለአሰልጣኙ ነው። እርሳቸው አንፊልድን ከመርገጣቸው በፊትና አሁን ያለው ሊቨርፑል የሰማይና የምድር ልዩነት አለው። ሊቨርፑል አሁን በውሃ ላይ እየተራመደ ነው እያሉ ነው የአውሮፓ ሚዲያዎች። በእርግጥም ውሃ ላይ እየተራመደ ነው ሊቨርፑል። በ season ኑ 57ኛው ጨዋታው ነበር በቀደም ዕለት የቪላሪያል ጊዜ። በ57 ጨዋታ ውስጥ ዴቭ ሶስት ጨዋታ ብቻ ነው የተሸነፈው።
ይገርም ነው።
ከ57 ጨዋታ ሶስት ሽንፈት። ይሄ በጣም ምን አይነት ውሃ ላይ አይደለም ምን ኤሌክትሪክ ላይ እየተራመደ ነው ማለት ትችላለህ። እና በ PL ኡ ላይ ደግሞ 86 ጎሎችን ያስቆጠረ፣ በአጠቃላይ በቀደም ዕለት ቪላሪያል ላይ መጨረሻ ጎል ሳይገባ 138ኛ ጎል ነበር። ይሄ የራሱ ሪከርዶች ናቸው የሊቨርፑል። እና ክሎፕ እና ሊቨርፑል በየጊዜው በየቀኑ የተለያየ ሪከርድን እያስመዘገቡ ነው። ቅድም እንደነገርኩ የስፔን ተጉዞ 3-2 ያሸነፈው ጨዋታ የቻምፒየንስ ሊግ ቲኬትን ቆርጠዋል። በዕለቱ 2-0 እረፍት ነበሩ። ያንን ቀልብሰው ነው እንግዲህ አሸናፊ የሆኑት። ይህ ማለት ሊቨርፑል በችግር ጊዜ እንኳን እንዴት ራሱ ማውጣት እንደሚችል፣ recover ለማድረግ እንደማይቸገር ያሳዩበት ጨዋታ ነው ዴቭ ያ ጨዋታ።
ጥርጥር የለውም።
አዎ፣ እግር ኳስ ሁሌ እንደምናገረው በ incident የተሞላ ነው።
እንደመሆኑም አንዳንዴ mood ይፈልጋል እንደምታውቀው። እና ያለት ቪላሪያል ባልተጠበቀ ሁኔታ ነበር approach ኡ፣ ሊቨርፑል ላይ ኃይሉን ነበር ያወረደው የመጀመሪያ 45 ደቂቃ እንደተመለከትከው። እና የሊቨርፑል ተጫዋቾች ወትሮ ከምናይባቸው ባህሪ በርካታ ስህተቶችን ሲፈጥሩ ተመልክተናል። ያለት first half ላይ በተለይ ስናደንቀው የነበረው ቲያጎ አልካንትራ እንኳን በ pass ኡ እናደንቀዋለን፣ በ vision ኑ እናደንቀዋለን፣ በራስ መተማመኑ እናደንቃለን። ያለት እንኳን ቲያጎ በርካታ ኳስ እንደ ጀማሪ ተማሪ ነው የመሰለው፣ በርካታ ኳስ ሲያበላሽ ነበር ያለት first half ኡ ላይ ነው የምልህ። እና በአጠቃላይ ቡድኑ መረጋጋት ርቆት ነበረ። ሆኖም ዴቭ bench ምንድን ነው ቴክኒክ ቦታ ላይ ያሉት ክሎፕ ናቸው። ክሎፕ ዝም ብለህ ስትመለከታቸው ስሜታዊ ናቸው of course፣ ግን ውስጣቸው ግን የተረጋጋ አሰልጣኝ ናቸው። በመሆኑም ገና 45 ደቂቃ ስለነበራቸው እረፍት ላይ እንዲረጋጉ እንግዲህ የሚያረጋጋ ቃላቶች ነው እንግዲህ inject ያደረጉት በእያንዳንዱ ተጫዋች ላይ ስትመለከተው። ምክንያቱም second half ተለውጠው ነው የመጡት እና of course የተጫዋቾችም ለውጥ አድርገዋል እና ተለውጠው ውጤቱን ገልብጠው ነው ያሸነፉ። እና በችግር ጊዜ እንዲህ አይነት coach ደግሞ ያስፈልግሃል።
ልክ ነው።
ቡድኑ በስነ ልቦና በኩል ዴቭ ችግር የለውም። አሁን first half የስነ ልቦና ችግር አልነበረም 2-0 እንዲመሩ ያደርጋቸው። Normally ግን ይሄ የስነ ልቦና ችግር አለመሆኑ የምታውቀው፣ የ fitness ችግር አለመሆኑ የምታውቀው፣ of course fitness እንተውና የስነ ልቦና ችግር አለመሆኑ የምታውቀው normally ዴቭ ይሄ gegenpressing ራሱ physical ላይ የሚሰራ fitness physically ጫፍ ያደርሳል። Fitness ህ በጣም ጥሩ ይሆናል። Fitness ህ ደግሞ best ከሆነ ይህ ደግሞ የአእምሮ fitness ህም እንደዛው top ይሆናል። ዴቭ፣ አካል ብቃትህ ጥሩ ሲሆን የአእምሮ ጥንካሬ ጥሩ ይሆናል። እና ምክንያቱም ፈጣን action ለመውሰድ ቅድሚያ አእምሮ ፈጣን መሆን አለበት። የ gegenpressing ደግሞ መጀመሪያ አእምሮ ነው ፈጣን የሚያደርገው፣ ከዛ በኋላ ነው action ኑ የምትወስደው። እና ለዚህ ነው ሁልጊዜ ስኬታማ የሚሆን። እና ስለዚህ ሁልጊዜ አእምሮ alert ነው እና ስነ ልቦናው ጠንካራ መሆኑ team ኡ የሚያሳየው። አሁን ከፔፕ team ጋር ያላቸው ትልቁ ልዩነት እዚህ ላይ ነው ዴቭ። እና አሁን ሊቨርፑል ብዙዎች በአውሮፓ የ possession team ሆኗል እያሉ ነው። በአውሮፓ ውስጥ አሁን ብዙ ሚዲያ ሊቨርፑል የ possession team ሆኗል እያሉ ነው። እኔ ግን ይሄንን አልጠቀምም፣ እኔ አልቀበልም ዴቭ። በግሌ የ possession team የሆነበት ምክንያት ዘንድሮ ምልህ ቡድኑ ሁሌ vertical ነው የሚጫወተው፣ ቀጥታ የሚጫወት ቡድን ነው እና possession to create አያደርግም። ለማድረግ የተገደደው ግን ተጋጣሚው ነው ሊቨርፑልን ወደ ኳስ እንዲቆጣጠር በብዛት ያደረገው። ምክንያቱም በ low block ነው የሚጫወቱት ዘንድሮ ሊቨርፑልን የሚገጥሙ team ኦች ጠቅላላ። ስለዚህ አሁን ቡድኑ vertically ቢጫወትም low block ከሆነ space ያጣል። ስለዚህ space ለማግኘት ደግሞ ኳስን መያዝ አለበት። ለዛ ተገዶ ነው እንጂ ቡድኑ normally በ possession ላይ base ያደረገ አይደለም እንደኔ። እና ሊቨርፑል በጣም ጥሩ ነው ማለት ነው እንትኑ።
በጥቅሉ yeah፣ በጥቅሉ በጣም ጥሩ ነው approach ኡ ነው yeah።
አዎ፣ የማንቸስተር ሲቲ ደግሞ የቻምፒየንስ ሊግ ሽንፈት አሁን ለሊቨርፑል ሌላ መነቃቃትን ይሰጣል። ቅድም መግቢያ ላይ አንተ ተናግረዋል። አሁንም ሲቲ አልተረጋጋም እርግጠኛ ነኝ እና በኋላም ለውም ገልጻለሁ በሲቲ ጨዋታ ላይ። እና አራት match በተለይ away ላይ ሊከብደው ይችላል። Away ላይ ያሉት አራት ጨዋታ ይቀራል። Away ላይ ሁለት ከባድ ጨዋታ አለ። ሊቨርፑል ይህንን ቀዳዳ ለመጠቀም በቃ ያነፈነፈ ነው ይመስለኝ፣
ያሰፈሰፈ ነው ይመስለው። ልክ ነህ። አጋጣሚውን
Yeah፣ እና ዛሬ በአንፊልድ ይጫወታል። በዚህ ስቴዲየም ላይ ደግሞ ሊቨርፑል ሁሌም ጥሩ ጊዜ እያሳለፈ ነው። እስካሁን 17 ጨዋታ አድርጓል። 14ቱን ሲያሸንፍ ሶስቱን ብቻ ነው አቻ የወጣው፣ አልተሸነፈም። 45 ጎል አግብቷል። የገባበት 7 ጎል ብቻ ነው። ይሄ ማለት የሚያገባው በየጨዋታው 2.64 ጎል ያስቆጥራል። ይሄ ደግሞ ለተጋጣሚዎች መጥፎ ራስ ምታት መሆኑን የሚያሳየው። በአንፊልድ በአጠቃላይ 21 ጨዋታዎች አልተሸነፈም፣ 52 ጎሎችን አግብቷል። የገባበት 9 ጎል ነው፣ ከዛ በፊትም ቢሆን ማለት ነው። ከ October ጀምሮ 12ቱን ተከታታይ ጨዋታ አሸንፏል። አጥቂው ውጤታማ እንደመሆኑ defense ኡም ጥሩ ነው። በፕሪሚየር ሊግ clean sheet ስንመለከት፣ stat ን ስንመለከት ዴቭ፣ ከ2005/2006 season በኋላ 22 clean sheet አስመዝግቧል። ምልህ 2006 ላይ 22 clean sheet አስመዝግቧል። ያ record ነበር። የዘንድሮ 21 ደርሷል። እንግዲህ ያንን record ለማሻሻል አንድ ጨዋታ ነው የቀረው። ከፊት ለፊቱ ደግሞ አራት ጨዋታ ስላለው የማግኘት እድሉ ሰፊ ነው።
ዛሬ ቶተንሃምን ይገጥማል፣ ወልቭስን May 22 ይገጥማል እና ሪከርዱን ለማግኘት አንፊልድ ላይ ድሉ ይኖረዋል። ቶተንሃም በኩል አንቶኒዮ ኮንቴ ኃላፊነት ላይ ካስቀመጠው ጀምሮ ስኬታማ ነገር እያሳለፈ መሆኑን አይተናል። ከዘጠነኛ ወደ ቻምፒየንስ ሊግ ተፎካካሪነት አስቀምጥቶታል። ይሄ credit ይገባዋል ኮንቴ። እንደውም ዛሬ 100ኛው ጨዋታ ነው በፕሪሚየር ሊግ። በዚህ ጊዜ ውስጥ 76 game አሸንፏል፣ 67%። ከዛ ውስጥ ለቶተንሃም 24 game አሸንፏል፣ 58% ማለት ነው። በአጠቃላይ ግን በ PL ኡ ላይ 65% አሸንፏል ኮንቴ። ይሄ ጥሩ ጥሩ ቁጥር ነው ለኮንቴ። እና እንደውም የእውቁ እንግሊዝኛ ጋዜጠኛ ጃክ ፒትብሩክ ስለ ኮንቴ ሲያወራ ከፖቼቲኖ ይበልጥ ኮንቴ ውጤታማ ነው ብሎታል። አንደኛ ኮንቴ ጊዜ አልፈለገም፣ ስኬታማ ለማለት ጊዜ አይፈልግም። ፖች ግን ጊዜ ይፈልጋል። ጊዜ ፈልጎ ነው ከዛ ቡድን ውጤት የሚለውጠው እና ኮንቴ ግን ፈጣን መልስ ይሰጣል ቡድን ስኬታማነት እና እሱ የተሻለ ነው የሚል ሀሳብ ሰጥቷል። በሊቨርፑል ላይ እንግዲህ ዛሬ ጫና ይፈጥራሉ የሚባሉት ያው ኬን፣ ሳን እና ያው ዴያን ኩሉሴቭስኪ ናቸው። እና ሊቨርፑል ሽንፈት ካላስተናገደ፣ ካስተናገደ በእነዚህ ተጫዋቾች ላይ ሊሆን የሚችለው። ግን ሊቨርፑል ያለፉት 18 ጨዋታ ከቶተንሃም ጋር አድርጎ ሽንፈት ያስተናገደው አንድ ጊዜ ብቻ ነው እና ቶተንሃም ቀጣይ season በቻምፒየንስ ሊግ ለመሳተፍ ደግሞ ይህንን ጨዋታ ማሸነፍ ግዴታ ይሆንበታል። ይሄ ማለት እንግዲህ ተራራ መግፋት ይመስላል። 18 ጨዋታ ውስጥ አንድ ጨዋታ አሸንፈ አንፊልድ ላይ ተራራ መግፋት ነው የሚመስለው እና በተለይ ነገ አርሰናል ከኤምሬት ላይ እንደመጫወቱ ለቶተንሃም ይሄ ወሳኝ ጨዋታ ነው እና ችግሩ ቶተንሃም ሰሞኑን ደግሞ መዋዠቅ ታይቶበታል። የመጨረሻውን ሶስት ጨዋታ ብትመለከት አንድ ጨዋታ ብቻ ነው ያሸነፈው። የዛሬ ተጋጣሚ ደግሞ ሊቨርፑል እንደመሆኑ ያሸንፋል ለማለት በጣም ይከብዳል። እንደውም አንድ data analysis ስመለከት ማለት በተጫዋቾች በቡድን performance በተጫዋቾች stat ተነስቶ ሊቨርፑል 73.88 ያሸንፋል ብሏል። 16.3% ሰጥቷል። ቶተንሃም 10.31% ያሸንፋል ብሏል። እኔም ይህን data እንትን እለዋለሁ። ሊቨርፑል በዛም በዚህ ብሎ ሊቨርፑል ያሸንፋል የሚል እምነት አለኝ።
Yeah፣ በጠባብ ውጤት እኔም ይሄን ጨዋታ የማሸነፍ እድል ይኖረዋል ሊቨርፑል mood ላይ እንደመሆኑ። ምናልባት ቶተንሃም ሲቲም ቢሆን የሚገጥመው፣ even ኢትሃድም ቢሆን ሲቲም ቢሆን የሚገጥመው ግምቴ የተዛባ ሊሆን ይችል ነበር። ግን ሊቨርፑል በጠባብ ውጤት የማሸነፍ እድል አሁንም ሰፊ እድል አለው የሚል እምነት አለኝ። ወደ ሁለተኛው ጨዋታ ስንሄድ የዚህ የቼልሲና የወልቨስን ጨዋታ ነው የምናየው። ቼልሲ እየዋዠቀ ነው። በኤቨርተን በቀደም ተሸንፈዋል። ለኤቨርተን ህይወት የሰጡት ቼልሲዎች ናቸው በቀደም። ግን ተጋጣሚው ወልቭስ ደግሞ በአንጻሩ እየዋዠቀ ያለ ነው። ያለፉት ሶስት የሜዳ ላይ ጨዋታዎቹንም ሜዳው ላይ የተሸነፈ ቡድን ነው። ሶስት ተከታታይ ጨዋታ ተሸንፈዋል ወልቭስ። በዚህ ላይ ኮቹም በኮቪድ ተጠቅቷል፣ በዛሬው ጨዋታ አይኖሩም የሚል አስተያየት ተሰጥቷል። እንግዲህ ቼልሲ አሁን በስተመጨረሻ ይሄ የሶስተኛነት ጉዞው በተወሰነ መልኩ ጥያቄ ውስጥ እየገባ ይመስላል። አሁን ያሉትን የቀሩትን ጨዋታዎች ከወዲሁ አስተካክሎ መጓዝ ካልቻለ፣ ማሸነፍ ካልቻለ በእርግጥም ጥያቄ የሚመጣበት ነው የሚሆነው። ምክንያቱም ቶተናምም አርሰናልም አድፍጠዋል ራሳቸው ከባድ ጨዋታ ቢኖርባቸውም። ይሄንን እኔ አጠር አድርገን።
እና ቼልሲ ወልቭስ ስንመለከት ቼልሲ ሶስተኛ ደረጃ ነው ያለው በ66 ነጥብ፣ ወልቭስ ስምንተኛ ደረጃ ነው በ49 ነጥብ። ምናልባት በዚህ ሳምንት ከሚደረጉ ጨዋታዎች ሁሉ ከሊቨርፑልና ከቶተንሃም ቀጥሎ ጠንካራ ፉክክር ይታይበታል የምለው ይሄ ጨዋታ ነው ዴቭ። እና ቼልሲ ቡድን ውስጥ መረጋጋቶች አይታዩም። በክለቡ ውስጥ የአብራሞቪች ጉዳይ በክለቡ ላይ ሌላ ችግር እንደደቀነ ታውቃለህ። እና በሜዳም ቢሆን ተመሳሳይ ነገር ነው የሚታየው። ቡድኑ ተረብሿል፣ ክለቡ ተረብሿል። አሰልጣኙም የቤተሰባቸው ችግር እንደዚሁ መረጋጋቶች አይታይባቸውም እና በየቦታው ችግር ላይ ነው ያለው ቼልሲ እንደምታየው። እና ባለፈው ሳምንት ደግሞ ጉዲሰን ፓርክ ላይ ባልተጠበቀ ሁኔታ በኤቨርተን ተሸንፏል። ይሄ of course አደጋ ውስጥ ለነበረ ኤቨርተን ትልቅ እረፍት ነው፣ ግን ቼልሲ ላይ ግን ጥያቄ እንድታነሳ ያደርግሃል ዴቭ። በፕሪሚየር ሊጉ ቼልሲ ያለፉት ስድስት ጨዋታ ላይ ስንመለከት lose, win, lose, win, draw, lose ነው። እንግዲህ አስበው፣ ከስድስቱ ያሸነፈው ሁለቱን ብቻ ነው፣ ሶስቱን ተሸንፏል። ይሄ በተለይ የአውሮፓ ቻምፒየንስ ሊግ ዋንጫ አሸናፊ ቡድን ከሆነ team የሚጠበቅ አይደለም። ብሪጅ በራሱ ተጠቃሚ መሆን ተቸግሯል እና ብሪጅ ላይ ራሱ ያለፉት ስድስት ጨዋታ ላይ ካደረጉት ሶስቱን ብቻ ነው ያሸነፈው። 50% ብቻ ነው ያሸነፈው። 50% ኡን ማሸነፍ አልቻለም። እና of course አሁን ቼልሲ ከ top four ይወጣል አይወጣም ብዙ ላያጨቃጭቀን ይችላል። አራት ጨዋታ ይቀረዋል። አሁን 66 ነጥብ አለው። አርሰናል 63 አለው። ቶተንሃም 61 አለው። ግን ከአርሰናል ጋር የ3 ነጥብ ልዩነት ነው። ይሄ ደግሞ የአንድ ጨዋታ ውጤት ማለት ነው። ከዚህ መነሻ ሶስተኛ ሆኖ የመጨረሻ እድሉ ጥላ ያደረገበት ይመስላል። እያዳመጥከኝ ነው ዴቭ?
እየሰማሁ ነው። Yeah.
Okay። አይ ያለሁበት ቦታ ትንሽ ጥሩ ስላልሆነ ድንገት እንዳይቆራረጥብህ ብዬ ነው። ለዛ ነው። እንግዳ ቱኸል ባለፈው የኤቨርተን ጨዋታ እንዳለቀ ፈርቻለሁ የሚል ቃል ተናግረዋል እና ምንም ማድረግ አልችልም ብለዋል። ሲቀጥሉ ግን የግድ መፍትሄው ማግኘት ያለባቸው እሳቸው ናቸው። በተለይ ሜዳው ላይ ቡድኑ ከ16ቱ ጨዋታ ያሸነፈው ስምንቱን ብቻ ነው ዴቭ ብሪጅ ላይ። ይሄ ራሱ ግማሽ ለግማሽ ነው ያሸነፈው። እንደዚህ አይነት ነገር ከቼልሲ የምጠብቀው አይደለም በፍጹም። አሁን አመቱ ሲጀመር የነበረው ቼልሲ እንደዚህ አይነት ነገር ያስተናግዳል ብለህ አትጠብቅም። እና ዌስትሃም ከቶተንሃም፣ አርሰናል፣ ማንቸስተር ዩናይትድ ሳይቀር የተሻለ አሸንፈዋል ከቼልሲ። በ home ላይ የተሻለ ሪከርድ አላቸው ዘንድሮ። ወልቭስ እምልህ አንዳንዴ ለተጋጣሚ አይመችም። በተለይ የፖርቱጋል አሰልጣኞች እንደምታውቀው አይመቹም። ለ defensive football ነው የሚከተሉ፣ ጥንቃቄ ያበዛሉ። Approach ኣቸው ለትላልቅ team ኦች ጥሩ አይደለም። ስለዚህ ወልቭስ በቀላሉ እጅ ይሰጣል ለማለት በጣም ይከብዳል ዴቭ። እና በእርግጥ አሁን ጥሩ ሁኔታ ላይ እያሳለፈ አይደለም። ያለፉት ሶስት ጨዋታ አንተ እንዳልከው ተሸንፏል። ዛሬ ግን ፊት ለፊቱ ትልቅ team እንደመሆኑ ምልህ በቀላሉ እጅ ይሰጣል ብዬ አልጠብቅም። ግን ጨርሻለሁ። ግምቱን ካላልክ በስተቀር የምትጨምረው ነገር ካለ
No። አይ ቸልሲ እንግዲህ እንዳልከው የሜዳ ላይ ሪከርዱ ጥሩ ባይሆንም ያው ወልቭስም ጥሩ አይደለም አሁን ያለውና የማሸነፍ እድል አለው ባይ ነኝ እኔ በዚህ ሳምንት በነገርህ ላይ።
አዎ፣ በጠባብ ውጤት ቢሆን ቼልሲ ያሸንፋል የሚል እምነት አለኝ ዴቭ።
ሌላው የዛሬ ጨዋታ እንግዲህ ብራይተን እና ዩናይትድ ነው። ብራይተን የማይገመት አይነት ቡድን ነው። አንድ ያለ ስትለው የለም፣ ሜዳው ላይም እንዲሁ ደካማ ሆኖ ታየዋለህ እና ዩናይትድ ደግሞ በአንጻሩ እንግዲህ ቀድሞ ጨዋታዎች አድርጓል። በርከት ያሉ ጨዋታዎች አድርጎ ከሁሉም በተሻለ መልኩ እየተጓዘ ነው። በሂሳብ ስሌት ካልሆነ በቀር ዩናይትድ ዘንድሮ ዩሮፓ ሊግ ነው የሚል ነው የብዙዎች ግምት። ቻምፒየንስ ሊግ ተሳትፎ እንዳልኩት ነው፣ ሂሳባዊ የመነመነ ስሌት ነው። ዩናይትድ ግን ከሜዳ ውጪ ነው ይህንን ጨዋታ የሚያደርገው። እንግዲህ ዩናይትድ ቤት ስለ ለውጥ አየር ነው መወራት የጀመረው እና ይህንን ጨዋታ እናንሳ።
አዎ ዴቭ፣ ነገራችን ዴቭ፣ ከዚህ ከመጀመሪያ በፊት ግን ቅዱስን ሰዓት ተቆጣጠር በለው። ምክንያቱም የኔ በመሀል ስለተቋረጠ ሰዓቴ አልንትን ብሏል እና 30 ደቂቃ አካባቢ ይንገረ ምልክት ይስጠን። የብራይተን እና የማንቸስተር ዩናይትድ ጨዋታ ስትመለከት ብራይተን ዘጠኛ ደረጃ ላይ ነው ያለው 44 ነጥብ፣ ማንቸስተር ዩናይትድ ስድስተኛ ነው ያለው በ58 ነጥብ። እንግዲህ ብራይተን በሙሊኔክስ ወልቭስን 3-0 አሸንፏል። እንዳልኩ ምልህ ይሄ ትልቅ ውጤት ነው። ይሄ ትልቅ ውጤት ነው። ግራሃም ፖተር እና ልጆቻቸው ትልቅ ውጤት ይዞ ተመልሰዋል። አሁን ደግሞ ማንቸስተር ዩናይትድን ያስተናግዳሉ። ማንቸስተር ዩናይትድን ቢሆን ብሬንትፎርድን 3-0 አሸንፎ ነው ሰኞ ዕለት የመጣው ዴቭ እና ኦልድ ትራፎርድ ላይ 3-0 አሸንፏል። ስለዚህ ሁለቱም በጥሩ mood ላይ ነው የሚገኙት እንግዲህ ለዚህ ጨዋታ ማለት ነው። ስለዚህ የሁለቱ የዛሬ ተጋጣሚዎች ምን አይነት ኳስ ያሳዩናል ከዚህ ከሞራል መነሻ የምንመለከተው ይሆናል። ግን ሜዳ ላይ አሸንፏል 1-0 ዴቭ። እሱን መዘንጋት የለበትም። በእርግጥ ቡድናቸው በፕሪሚየር ሊግ ሲጀመር ጥሩ ሁኔታ ላይ ነበር። መሀል ላይ ግን ትንሽ ነጥብ መንገጫገጭ ጀምረው ነበር። አሁንም ደግሞ ወጣ ገባ ይላል እንግዲህ ብራይተን እና ግን በፕሪሚየር ሊግ ታሪክ የተሻለ ነጥብ ዘንድሮ ሰብስበዋል ግራሃም ፖተር ዴቭ። እንደውም ከፍተኛ ነጥብ 2021 2020 41 ነጥብ ነበር የሰበሰቡት። ዘንድሮ ግን ከአሁኑ 44 ነጥብ አላቸው። ከፊት ለፊታቸው ሶስት ቀሪ ጨዋታ እያላቸው 44 ነጥብ ሰብስበዋል። ይሄ ማለት በ season ኡ ለመጀመሪያ ጊዜ በክለቡ ጥሩ ነገር እያሳዩ ነው ማለት ነው። ሪከርዱን ሊጋሩ ነው ማለት ነው። እና ብራይተን በእርግጥ በ home ላይ መጠቀም አለመቻሉ ነው አንዱ ሌላው ችግር። ከ17 ጨዋታ ሶስቱን ብቻ ነው ያሸነፈው ዴቭ ብራይተን።
ሰባቱ ተሸንፏል። በጣም ደካማ ነው። ከ17ቱ ሶስት ነው ያደረገው፣ ሰባቱ ተሸንፏል። እና እንደውም home ላይ 17ኛ ደረጃ ላይ ነው የሚቀመጠው። እንደውም የበለጣቸው ኖርዊችን እና ዋትፎርድን ብቻ ነው። እነዚህ ሁለቱ ደግሞ ወራጅ ናቸው። ስለዚህ አይፈረድባቸውም ዴቭ። እሱ ግን ከሁለቱም ብቻ ነው የበለጠ። እና ወደ ማንቸስተር ዩናይትድ ስናመራ ደግሞ ብሬንትፎርድ ላይ እንግዲህ የተጎናጸፈው ድል ትልቅ ነው። 3-0 አሸንፏል። ክርስቲያኖ ሮናልዶ ሁለት አስቆጥሯል። በፕሪሚየር ሊጉ ክርስቲያኖ ሮናልዶ 18 ጎል ላይ ደርሷል። እንግዲህ ሳላ 22 ነው፣ ሳን 19 ነው። ይሄን ስትመለከት CR7 በግሉ ኃላፊነቱን እየተወጣ ነው ማለት ትችላለህ ዴቭ። እሱ ቀሪዎቹ ተጫዋቾች ላይ ነው እንግዲህ ጥያቄ እንድታነሳ የሚያደርገው። ምክንያቱም ክርስቲያኖ ሮናልዶ ካስቆጠራቸው 18 ጎሎች ውስጥ በቡድኑ ላይ 32% impact አላቸው፣ ተጽዕኖ አላቸው። ዴቭ።
ትልቅ ነው በጣም።
በጣም ትልቅ ነው። ይሄ ደግሞ በፕሪሚየር ሊጉ ከሁሉ ጎል አግቢዎች አንደኛ ያስቀምጠዋል። ከሳን ጋር፣ ከቶተንሃሙ ሳን ጋር እኩል ያደርገዋል። ሳላን እንኳን ብትወስድ 26% ነው የእሱ ተጽዕኖ። ጆታ 17% ነው። ማኔ 16% ነው። እንግዲህ ቶተንሃም ሳን ብቻ እኩል እሱም 19 ጎል አግብተዋል፣ 32% አለው። አሁን አግብቶ ነው። ይህ ማለት ማንቸስተር ዩናይትድ ዘንድሮ ጥሩ ጊዜ እያሳለፈ ባይሆንም ክርስቲያኖ ሮናልዶ ግን የተቻለውን እንደተወጣ ነው የምትመለከተው። ከዚህ ሌላ በፕሪሚየር ሊጉ ታሪክ ደግሞ ዝቅተኛ ውጤት የሰበሰበው ዘንድሮ ይመስላል ማንቸስተር ዩናይትድ። በ2017 ላይ 69 ነጥብ ከፍተኛ ነው። 69 ነጥብ ነው የሰበሰበው፣ ከፍተኛው ነው። 2020፣ 2019፣ 2016 66 ነጥብ ነው የሰበሰበው። 2014 64 ነጥብ ነው የወሰደው የሰበሰበው። ይሄ ዝቅተኛው 64 ነው። ዘንድሮ 58 ላይ ነው ያለው። ሶስት ጨዋታ ቀሪ ያለው በእርግጥ ግን ደካማ ነጥብ እያስመዘገበ መሆኑን ይታያል ማንቸስተር ዩናይትድ። ከእርሱ ሌላ away ላይ በተከታታይ consecutively defeat ሲያደርግ ይሄ record ሊቆጠር ይችላል። ዛሬ በተለይ ከተሸነፈ ሶስት ሽንፈትን ያስተናገደው በ95 ነበር፣ በ96 እና በ19። ዘንድሮ ግን በ2022 አራት ተከታታይ ሽንፈት አስተናግዷል away ላይ አራት። ዛሬ ከተሸነፈ አምስተኛ ይሆናል። የ record record ይሆናል። እና ይሄ ሁሉ የሚያሳይ ማንቸስተር ዩናይትድ በጥሩ ጊዜ ላይ አለማሳለፉ ነው ዴቭ። እና አራት ጨዋታ በእርግጥ ይቀረዋል፣ ግን የግዴታ ምልህ ጥሩ ነገር ዛሬ ቀበቶን ጠበቅ አድርጎ መቅረብ አለበት የሚል ሀሳብ አለኝ። በጉዳት ፖል ፖግባና ሾው የሉም። ሳንቾም ጥርጣሬ ውስጥ ነው ያለው። ወደ ውጤቱ እንግባ ወይስ የምትናገረው ነገር
አለ? ነው? አይ፣ ሰዓታችን እየተጠቀምን እንሂድ።
Okay፣ ብራይተን ማንቸስተር ዩናይትድ በጠባብ ውጤት ሊያሸንፍ ይችላል ላለው ግን ጥያቄ ውስጥ ቢጫና ቀይ አድርጊ፣ ጠባብ ሊያሸንፍ ይችላል።
አቻ ነው የምለው ይሄንን ጨዋታ እኔ 1 አቻ አሊያም 2 አቻ ወይም 0-0 የሚጠናቀቅ ነው። ጎል ግን ይኖርበታል የሚል እምነት አለኝ። ወደ ነገዎቹ ጨዋታ ስንሄድ እንግዲህ አርሰናልና ሊድስ ነው ሌላው ትልቁ ጨዋታ። አርሰናል ተሳትፎ ቻምፒየንስ ሊግ ለማድረግ ነው። እንዳልኩት እንዳልነው ቅድም ደግሞ የቶትናምን ጨዋታ፣ የዛሬ የቶትናምን ጨዋታ ውጤት ሰምቶ ነው ነገ የሚያደርገው እና የበለጠ በሞራል መግባት እንደውም ደግሞ ጫና ውስጥ የሚገባበት የምትላቸውን ስሌቶች በደንብ የምታይበት ነው። በአንጻሩ ደግሞ ሊድስ ዩናይትድ በዛው ልክ ደግሞ የመውረድ ስጋት ውስጥ ገብቶ የሚመጣ ቡድን ነው። ይሄም ራሱን የቻለ ትልቅ ጨዋታ ነው ብለን እንድናነሳ የምንችል ይመስለኛል።
አዎ ዴቭ፣ እንግዲህ አርሰናል ይህን ጨዋታ የሚያደርገው የቶተንሃምን ውጤት አይቶ ነው። ይሄ advantage ነው ለአርሰናል። አራተኛ ደረጃ ነው ያለው 63 ነጥብ ይዞ፣ ሊድስ 17ኛ ደረጃ ነው 34 ነጥብ ይዞ። ሁለቱም ተቃራኒ objective ያላቸው ናቸው። ያኛው ለ top four ለመግባት የሚጥር፣ ይሄኛ ደግሞ ወደ ዝቅተኛ ዲቪዚዮን እንዳይወርድ ጫፍ የደረሰ ክር ላይ የተቀመጠ ነው ሊድስ እንደምታውቀው። እና መድፈኞቹ ዌስትሃም ላይ ሄደው ለንደን ላይ ስቴዲየም ላይ የተጎናጸፉት ድል ትልቅ ድል ነው። 2-1 በ central defense ኦቹ አማካኝነት ሁለት ጎል አግብተው አሸንፈዋል። ይሄ ትልቅ ድል ነው። በአንጻሩ ደግሞ ጄሲ ማርች ሊድስን ይዘው በማንቸስተር ሲቲ በኤለን ሮድ 4-0 ነው የተረመረሙት። እና ይህን ስትመለከት አንደኛው ቤት ሞራል አለ፣ አንደኛው ቤት ደግሞ መውረድ አለ፣ መውረድ ብቻ እሳት አለ።
እሳት አለ፣
በዚህ ላይ ደግሞ ጫፍ ላይ ነው ያለው። ሊድስ አሁን 34 point አለው፣ ኤቨርተን 33 አለው። እንደውም ኤቨርተን አንድ ቀሪ ጨዋታ እያለው ማለት ነው። ስለዚህ ሊድስ ዛሬ ማለት ነገ የሞትና የሽረት ጨዋታ ነው እንግዲህ የሚያደርገው ዴቭ፣ የህልውና ጉዳይ ይመስለኛል የነገው ጨዋታ። እና አርሰናል እንግዲህ ከአርቴታ ጋር እስከ 2025 ድረስ
የአዲስ ኮንትራት ጉዳይ የ3 ዓመት እድሳት አድርጓል።
አድርገዋል። በተለይ ምልህ ለዚህ ለ top four ለመሳተፍ ዌስትሃምን፣ ማንቸስተር ዩናይትድ፣ ቼልሲን የመሰሉ የፊት ለፊት በቃ ዋና ተፎካካሪዎችን ማሸነፉ ትልቅ ድል ነው ዴቭ ለአርሰናል። እነዚህን ሶስት ቲሞች ስላሸነፈ ነው አሁን top four ላይ ጥሩ በሁኔታ ሊቀመጥ የቻለው። እና የሚቀረው እንግዲህ ከቶተንሃም ነው። የቶተንሃም ጨዋታ ደግሞ የፊታችን ሐሙስ ነው።
Yeah፣ በጣም ከባድ game ነው። Yeah።
አዎ፣ በለንደን ስቴዲየም ነው። ግን ያንን ጨዋታ ያለ ጭንቀት እንዲገባ ነገ ሊድን ግዴታ ማሸነፍ ይኖርበታል። በተለይ ይህንን ጨዋታ የሚያደርገው አንፊልድ ላይ ውጤት አይቶ ስለሆነ ቶተንሃም ደግሞ ከፍተኛ ተራራ ፊቱ ላይ አለው። አንፊልድ ላይ ያሸንፋል ማለት በጣም ከባድ ነው። ስለዚህ ከተሸነፈ የ5 ነጥብ ልዩነት ይዞ ስለሚሄድ ቢያንስ የለንደኑ ጨዋታ ላይ ባንክ ይዞ ነው አስቀምጦ የሚሄደው ዴቭ። ስለዚህ የነገው ጨዋታ ለአርሰናል ወሳኝ ነው። የዛሬና የነገ ጨዋታ አርሰናል በቻምፒየንስ ሊግ ይገባል አይገባም የሚወስነው ይሆናል። የዛሬ ጨዋታና የነገው ጨዋታ። እና አርሰናል በዚህ በኩል እንግዲህ በተለይ ኤልኔኒ እንደው ስመለከት ነበር፣ የኤልኔኒ ቁጥር እንደው በጣም ይገርማል። መሐመድ ኤልኔኒ በፕሪሚየር ሊጉ ዘንድሮ 10 ጨዋታ ነው ያደረገው። 91% pass accuracy አሳክቷል። 91% በ10ሩ ጨዋታ ሁለት assist አድርጓል። ያውም ብዙ ጨዋታ እድል ሳይኖረው ቁጥሩ በጣም ጥሩ መሆኑ ነው የሚያሳየው። ለዚህም ነው ፓርቴን ትንሽ ለጊዜውም ቢሆን ቀዳዳውን ሸፍኗል፣ የፓርቴን ቀዳዳ። እና በአንጻሩም ሊድስን ስትመለከት የ PL ኡን xG ውን ስትመለከት ዴቭ፣ xG ው 47.4 ነው። PL ኡ 10ኛ ደረጃ ላይ ያስቀምጠዋል። ያስቆጠረው 38 ጎል ነው። ይሄ 14ኛ ደረጃ ላይ ያስቀምጠዋል። እንግዲህ xG ው 47.4፣ ያገባው 38፣ ስለዚህ negative 9.4፣ ይሄ ደግሞ 18ኛ ደረጃ ላይ ነው የሚያስቀምጠው። ለዚህም ነው team ኡ ደካማ የሆነው። ገብተዋል። ጎል አያገባም team ኡ። Of course የአጥቂዎች ችግር አለበት፣ የጤንነት ችግር አለበት ተጫዋቾች ላይ። ስለዚህ ደካማ ነው። ከዚህ መነሻ አርሰናልን ያሸንፋል ለማለት ኤምሬት ላይ እቸገራለሁ። ግን ችግሩ አርሰናል ስነ ልቦና ትንሽ team ኦች ላይ ዘጭ ይላል ስጠብቀው በተለይ
ልክ ነው። በትልልቅ team ኦች ይሻላል።
የትላልቅ team ኦች ስነ ልቦናው ይሻላል። የዝቅተኛ team ኦች ላይ በተለይ ትላልቆችን አሸንፎ ሲመጣ ሲጠበቅ ይወርዳል፣ ያልተጠበቀ ውጤት ያስመዘግባል እና ያንን መሰናክል ማለፍ የግድ ይኖርበታል የሚል ሀሳብ አለኝ። በጠባብ ውጤትም ቢሆን በደጋፊ ብርታት ያሸንፋል የሚል እምነት አለኝ።
የኔም ግምት በጠባብ ውጤት ይህን ጨዋታ ያሸንፋል ነው። ሰዓታችንን እያየን እንግዲህ የሲቲ እና የኒውካስልን ጨዋታ እንደ ፍጻሜ እንያዘው። እርግጠኛ አይደለሁም ለድምፅህ quality፣ እርግጠኛ አይደለሁም። ለድምፅህ ጥራት ግን አድማጮችን ይቅርታ ጠይቃለሁ። ከወዲሁ የተወሰነ መነፋነፍ አለው። የሲቲና የኒውካስልን ጨዋታ በቀረን ጊዜ እንግዲህ ያው እንዳልነው ነው። ከቻምፒየንስ ሊግ ተሳትፎ ሲቲ ወጥቷል። ተጽዕኖ ይኖረዋል አይኖረውም ነገ የምናየው ነው በትልቁ። ኒውካስል በአንጻሩ ደግሞ በጣም ጥሩ mood ላይ ያለ team ነው። ምን ይዞ ይመጣል? በእርግጥ ሲቲን ይፈትነዋል ወይ የምናየው ነው የሚሆነው። ይህንን እስቲ እናንሳ በመጨረሻ።
ዴቭ፣ ስንት ደቂቃ አለን? ግን ደቂቃ ማወቅ ፈልጌ ነበረ።
ከመደበኛው ደቂቃችን 1 ደቂቃ ነው ያለን፣ ግን አንድ 3፣ 4፣ 5 ደቂቃ፣ 4 ደቂቃ ጨምር አድርገን ማንሳት እንችላለን።
Okay፣ ማንሲቲ ኒውካስል እንግዲህ ማንቸስተር ሲቲ አንደኛ ነው 83 ነጥብ፣ ኒውካስል 10ኛ ነው በ43 ነጥብ። ማንቸስተር ሲቲ ቤት ህመም አለ ብያለሁ። የበቀደም ሽንፈት ለማንቸስተር ሲቲ ጥሩ አይደለም፣ ያልተጠበቀ ነው የሳንቲያጎ ቤርናቢው ሽንፈት። ስለዚህ በዛ hangover ውስጥ ነው ያለው። በክለቡ ግቢ ውስጥ ሁሉ መረጋጋት እንዳሌለ እንደውም አንዳንድ ሚዲያዎች ሲጽፉ አይቻለሁ። ዴቭ፣ እርግጠኛ አይደለሁም መስማትህን፣ ማለቴ ይሰማሃል ድምፅ አይደለም?
እየሰማሁ ነው። እንደውም ፔፕ ጋርዲዮላ ከተጫዋቾቼ ጋር እስካሁንም በግልጽ በዚህ ጉዳይ ላይ አላወራውም ብሏል። እንግዲህ ምን ያህል ውስጡ እንደተከፋ ነው የምታየው።
አዎ በጣም። እንደውም ማድሪድ ከሲቲ ጨዋታ እንዳለቀ ነበር እኛ የሰራን ነው ከ30 ደቂቃ በኋላ እዚህ ቦታ ነው የሰራሁት እኮ፣ አይገርም? ያለ ጥሩ ነበር። ዛሬ ግን
እንግዲህ ዝናብ ስላለ ይሆናል አላውቅም።
Okay፣ አዎ ዝናብ ስላለ ይሆናል። አዎ፣ እና እኛ ሪፖርት ካቀረብን በኋላ በማግስቱ ሪፖርት ስመለከት ነበረ ዴቭ፣ እና በተለይ የስፔን ጋዜጦች ማርካ ይዞ የወጣው ርዕስ ምን እንደነበር ታውቃለህ? ከጨዋታው በኋላ አምላክ ወርዶ የተፈጠረውን ያዳነ የሲቲ በሪያል ማድሪድ መሸነፍ ያኔ 3-1 ክስተቱ በተመለከተ።
በድጋሜ ደግሞ እስኪ አልሰማሁም። ጥራት ይጎል። አዎ yeah።
አምላክ ወርዶ የተፈጠረውን ያስረዳን የሚል ርዕስ ነው የተጠቀሙት። እና ይህ ማለት እንግዲህ ሚዲያው ራሱ incident ኡን በቃ ተአምር አድርጎታል። አጋጣሚ of course እውነት ነው። እና of course አሁን ጊዜ ውስጥ ስትመለከት በፔፕ ላይ አንዳንድ የሲቲ ደጋፊዎች ማጉረምረም ጀምረዋል። አሁን ታውቃለህ ቻምፒየንስ ሊግ ያስፈልገናል እያሉ ነው። በጥቃቅን ስህተት ከዚህ ከቻምፒየንስ ሊግ ዋንጫ እየወጣ ነው እያሉ ነው። ልክ የፓሪስ ሰን ዠርመን ነገር አሁንም በሲቲ አካባቢ እየታየ ነው። እንደው የሚገርመው ግን ዴቭ ከ10 ዓመት በፊት ፔጄ እና ሲቲ የት ነበሩ? ከ10 ከ15 ዓመት በፊት እና
መዘንጋት የለብህም እሱን።
ያንን የረሱ ነው የሚመስለው። እና በእርግጥ ለፔፕ ጥሩ ሞራል አይመስልም። አሁን በእርግጥ የቀረው አንድ objective ነው፣ የ PL ኡን ማግኘት ነው። ይሄ ደግሞ ባለው ሞራል ውስጥ ስትመለከት ያስፈራል፣ እንዳያጣው እንዳይሸራተት ያስፈራል። በተለይ ሁለቱ away ጨዋታዎች ለሲቲ ጥሩ አይመስሉኝም ዴቭ፣ እና በ team ኣቸው ውስጥ ደስታ ጠፍቷል። ስለዚህ አራቱ ጨዋታዎችን ስንመለከት ኒውካስል ሮብ ከወልቭስ አለው፣ እሁድ ከለንደን ላይ ከዌስትሃም አለው፣ ከዛ አስቶን ቪላ አለው። እና በተለይ የወልቭስ እና የለንደኑ የዌስትሃም ጨዋታ ለሲቲ ወሳኝነት ይመስለኛል። በተለይ ወልቭስ ዌስትሃም ከባድ ጨዋታ ነው አይመስልም? መሰናክል ይመስላል።
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው። ጥርጥር የለውም። እነዚህ ከባድ ጨዋታዎች ናቸው።
አዎ፣ ኒውካስል በጥሩ mood ላይ ናቸው ያሉት። በተለይ ባለፈው ሊቨርፑል ላይ የፈጠሩት resistance ቀላል ነገር አይደለም። ስለዚህ አሁን ሲቲ ላይ ይሄን ነገር ይፈጥራሉ ጥርጣሬ ነው። ግን ቢሆንም ማንቸስተር ሲቲ በዚህም በዛ ብሎ በጠባብ ውጤት ያሸንፋል ላለው ግን ዴቭ ሲቲ ላይ አሁን ትልቁ ችግር ቀድሞ ከገባበት ሊጨናነቅ ይችላል፣ ግን ያሸንፋል፣ በጠባብ ውጤት አሸንፍ የሚል ሀሳብ።
Yeah፣ የሚገርምህ ኒውካስል mood ኡ ጥሩ እንደነበር ደጋግመን አይተናል፣ አስተውልሃል። ከሊቨርፑል ጋር በነበረው ጨዋታ ሊቨርፑልን የመፈተን አቅም ይኖረው ይሆን ወይ ብለን ጠይቀን ነበር ታስታውስ ከሆነ። ግን የዚህ የክሎፕ gegenpressing ለምንም team የሚመች አይደለም። የፈለክ ጥሩ mood ላይ የፈለክ pressing የፈለክ የማስጨነቅ quality ቢኖርህም የሚሆን እንዳልሆነ አይተናል እና ሊቨርፑል በቀላሉ አሸነፈ። ሲቲ ግን እንግዲህ እንዳልከው ይሄ patient build up ስለሆነ ደግመህ ደጋግመህ ደጋግመህ የማስጨነቅ ባህሪ ስላለው አጨዋወቱ ምናልባት እንዳይቸገር ስጋት አለ ነገ ኒውካስል ላይ። ኒውካስል ደግሞ mood ኡ እስከገባ እንዳልከው አንድ ጎል ካገኘ እንዳያስቸግረው የኔም ስጋት ነው። በቢጫና ቀይ ነው፣ በቢጫና ቀይ ወደ ሲቲ አደላለው፣ ግን አቻም የሚል ግምት አለው ውስጤ በነገርህ ላይ።
አቻማ ከወጣ በቃ PL ኡን እኮ አጣ ማለት ነው።
በእኔ ግምት ማለት ነው።
ልክ ነህ። No፣ እኔ የምፈራው ኒውካስል ቀድሞ ካገባ እውነት ነው፣ ግን ሲቲ ጎል ካገባ ግን
መደጋገም እድል ይኖረዋል፣ ሊደጋገም
ይኖረዋል። ወሳኙ የመጀመሪያው ጎል ማን ያገባል የሚለው።
Yeah፣ እንግዲህ ይበቃናል ለዛሬ። እንዳልኩት ለድምፅ ጥራቱ አድማጮችን አስቀድሜ ከወዲሁ ይቅርታ ልጠይቅ፣ ምን አስቀደምኩኝ ጨርሼ ይቅርታ ልጠይቅ እንጂ ለሁሉም እንግዲህ ፕሮግራማችን የዛሬው ይህንን ይመስል ነበር። ስላደመጡን ከልብ ነው የምናመሰግነው። ጊዜ ካለን ደግሞ እንግዲህ ከዛሬ ጨዋታዎች በኋላ ብቅ ማለት ከቻለን የምናይ ነው የሚሆነው። በዩቲዩብ አድማጮች እንዲጠብቁን በአክብሮት እጠይቃለሁ። መልካም ጊዜ ብያለሁ። Bye bye ሁሴኖ፣ bye።
Bye bye። ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።